ሰላም ሰላም፣ ጤና ይስጥልኝ የሜታፊዚክስ ቻናል ቤተሰቦችና የፕሮግራማችን አድማጭ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? የእግዚአብሔር ሰላም እንደ ባህር አሸዋ ይብዛላችሁ። የእግዚአብሔር ፍቅር ዕለት በዕለት ከእናንተ ከውድ ቻናላችን ቤተሰቦች ጋር ይሁን ስንል ምኞታችንን በቻናላችን ስም እናቀርባለን። ለዛሬ ከባለፈው ክፍል 1 የቀጠለና ክፍል 2 ተብሎ የተሰየመ universe ኡ ንቃተ ህሊና አለው ወይስ universe ኡ ንቃተ ህሊና ያለው አካል ነው በሚል አርዕስት ዙሪያ የተጠናከረ ቪዲዮ ይዘንላችሁ መጥተናል። እንደተለመደው በትክክልና በጥሞና እንድትከታተሉን ስንል ግብዣና ጥሪያችንን እናቀርባለን። ቪዲዮአችንን ከማየታችሁ በፊት የቻናላችንን የ subscribe ቁልፍና የደውል ምልክት ተራ በተራ በመንካት ቻናላችንን subscribe በማድረግ እንድትቀላቀሉን ስንል ጥሪና ግብዣችንን እናቀርባለን። አሁን ወደ ክፍል 2 ቪዲዮ። ሁለተኛው argument ደግሞ quantum consciousness ወይም ኳንተማዊ ንቃተ ህሊና የሚባለው ነው። አንዳንድ ሳይንቲስቶች ምስጢራዊውንና እንግዳውን የ quantum particle ኦችን ባህሪ በጠንካራና logical ዘዴ በመቀመር panpsychism ን እንደ theory ያቀርቡልናል። አሜሪካዊ ፈላስፋ ዊሊያም ላይከን በአንድ ወቅት ንቃተ ህሊና መቼ ተፈጠረ ወይም emerge አደረገ በሚለው አርዕስት ዙሪያ ጥናት ሲያካሂድ ይህን አስተሳሰብ ጠቅሶት ነበር። አንድ monitor የተወሰነ ንቃተ ህሊናን፣ ብዙ monitor ደግሞ የተሟላና ብዙ ንቃተ ህሊናን ይፈጥራል። በዚህ መሰረትም መረጃ ከመሰብሰብ ቀጥሎ መረጃን integrate ማድረግና monitor ማድረግ ማለት ነው ንቃተ ህሊና በማለት ዊሊያም ላይከን እንደ ሳይንቲስት ቶኖኒ በተመሳሳይ ፋሽን ትርጓሜ ያስቀምጣል ለንቃተ ህሊና። የ quantum panpsychism ን theory የሚያጠናክሩና ቅርጽ የሚያስይዙ argument ኦች አሉ። ለምሳሌ አንድ የኳንተም ባህሪ የሆነና quantum entanglement የተባለውን ነገር እንመልከት። በዚህ ነገር ሁለት photon ኦች ማለትም የብርሃን ጥቃቅን ክፍሎች ናቸው፣ በአንድ ጊዜ polarization ን የሚባለውን ባህሪ ያስተናግዳሉ በእኩል ደረጃ። አንደኛው የ photon particle የቱንም ያህል ርቆ በሚገኘው ሌላኛው የ photon particle ላይ ጫና ወይም ተጽዕኖ ያሳድራል ማለት ነው። ይህ በተግባር የሚሰጠው ትርጉም ደግሞ እያንዳንዱ photon ወይም የ photon particle ሌላኛውን የ photon particle ይቆጣጠራል ወይም monitor ያደርጋል ማለት ነው። ስለዚህም ላይከን የሚከራከርለት ንቃተ ህሊናም በኳንተም ደረጃ በጥቃቅን particle ኦችም ውስጥ በ monitoring ስርዓት መሰረት ይገኛል ማለት ነው። አጠራጣሪው ጉዳይ ታዲያ ይህን የ monitoring ስርዓት እንዴት ወደ ከፍ ያለ የ monitoring networking ነት ይስፋፋል፣ ያድጋል በሚለው ጉዳይ ግልጽ አለመሆናችን ነበር። ይህ ለ panpsychist ኦች ለወደፊት በቤት ስራነት የተቀመጠላቸው የጥናት መስክ ጉዳይ ነው። ሶስተኛው argument ደግሞ non emergentism የምንለው ነው። የቀደምቱ ሁለቱ theory ዎች ንቃተ ህሊና ከ integrated information system እንደሚመነጭ ይጠቅሳሉ። በሌላኛው አቅጣጫ ግን ንቃተ ህሊና ከምንም ነገር የማይመነጭ ወይም emerge የማያደርግ ነገር እንደሆነ የሚከራከር theory ና argument ም አለ። Non emergentism እንደ ስሙ emerge የሚያደርግ ነገር የለም ወይም exist አያደርግም በጠፈር ይለናል። ይህ ማለትም እያንዳንዱ ውስብስብ ስርዓት ወይም system ሁሉ ወደ ጥቃቅን መሰረታዊ system ወይም ስርዓት ይከፋፈላል ወይም ሊከፋፈል ይችላል ማለት ነው። በቀላል አነጋገር ምንም ነገር ከምንም ነገር አይመነጭም። ስለዚህ ንቃተ ህሊና ከየትም አናገኘውም፣ ይልቁንም ከጥቃቅኑ ከራሱ ንቃተ ህሊና ንዑስ ክፍሎች እንጂ፣ ልክ እንደ አተሞችና ኤሌክትሮኖች፣ ፕሮቶኖች እና ኒውትሮኖች ሁሉ። ይህ theory ንቃተ ህሊናን እንደ universal የሁሉም matter መገለጫ ባህሪ ይመለከተዋል ወይም ይቆጥረዋል። ስለዚህም በመላው ጠፈር በሚገኝ ማንኛውም matter ሁሉ ዘንድ ንቃተ ህሊና ይገኛል ማለት ነው። ምናልባት ሌላኛው ጠንካራ ተጽዕኖ የሚያሳድረው argument ከ non emergentism እና ከ evolution theory ዎች ጥምረት ወይም መደቀል የሚገኘው theory ነው። በርካታ theorist ኦች እንደ እንግሊዛዊው የሂሳብ ሊቅና ፈላስፋ ዊሊያም ኪንግደም ክሊፎርድ ያሉትን የሚያካትተው theory እንደ ሙግቱ evolution ውስብስብ system ኦችን ወይም ስርዓቶችን ከትናንሽ ነገር ግን የተወሳሰቡ system ኦች የፈጠረ ያሳደገ system ነው ይላሉ። Evolution ግን በዋናነት አዲስና ልዩ ባህሪን የሚያመጣ ወይም የሚያዳብር አይደለም። ለምሳሌ እንደ ንቃተ ህሊና ያሉትን ባህሪዎች። ይህ ማለትም እንደ ተፈጥሯዊ ስርዓት ማናቸውም biological system ኦች ሁሉ በጠቅላላው ውስብስብ system ባህሪ መነሻ መሰረታዊ መዋቅሮች ናቸው ማለት ነው። Biological system ባህሪዎች በመላው universe ና ውስብስብ system ውስጥ በመካተት ይገኛሉ። ንቃተ ህሊና ይህን አርዕስተ ጉዳይ ምናልባትም ከራሳችን ከሰው ልጆች hereditary background timeline አንጻር መመልከትም ጠቃሚ ሊሆን ይችላል። Ancestor ኦቻችን ማለትም አያት ቅድመ አያቶቻችን ወይም ከዛ በፊት ያሉት መቼ ነው በ evolution ሂደት ላይ ንቃተ ህሊናን ያዳበሩት? ከአእምሯችን መዳበር በኋላና የተለያዩ የሰው ልጆች ዝርያዎች ወይም species ኦች ከተፈጠሩ ወይም ብቅ ካሉ በኋላ ነው። ነገር ግን የዚያን ዘመን ሰዎች ያን ያህል ይህንን የሚፈጽም የዳበረ አእምሮ ባለቤቶች አልነበሩም። የጀርባ አጥንት ያላቸው እንስሳት መፈጠር ወይም ብቅ ማለትስ? ይህም የሚሰራ አይደለም። አንዳንድ የመጡ ንቃተ ህሊና ያላቸው እንስሳት እንደ octopus ና squid ኦች ያሉት ብቅ ማለት መጀመራቸው እንደተጠበቀ ሆኖ ማለት ነው። ጥንታዊ ሴሎች በውስጣዊ መረጃዎችን የመሰብሰብና integrate የማድረግም ችሎታ ነበራቸው። ምክንያቱም መረጃውን በቀጥታ ለዝርያዎቻቸው ማስተላለፍ ስላለባቸው። ይህም እንደ መሰረታዊ የንቃተ ህሊና መኖር የሚቆጠር አካሄድ ነው፣ እንደ integrated information theory አባባል ከሆነ። እነዚህ theory ዎች ያን ያህል አሳማኝና conclusive ወይም ጠቅላላ ገዢ ባይሆኑም በራሳቸው ግን እንደ አንድ አስገዳጅ ማስረጃን ያመለክታሉ። ስለዚህ ጠፈሩ ንቃተ ህሊና ያለው አካል ነውን? ሁሉም ነገር አእምሮ ነው። All is mind። ትርጉሙ ጠፈር በመሰረታዊነትና በዋናነት mental ነው ማለት ነው።
ማንኛውም የጠፈር ህይወት matter ና energy ሁሉ የአንድ infinite የሆነ intelligent አካል mind ወይም አእምሮ ወይም አስተሳሰብ ወይም ውጤት ነው ማለት ነው። ማለትም ሁሉም ነገር ሁሉ በአንድ የተያያዘና የተሳሰረ ነው ከ infinite ኡ አእምሮ በተያያዘ። ስለዚህ ሁሉም ነገር የፍጥረት ህግ ተፈጻሚ ይሆንበታል ማለት ነው። ለምርምርና ለጥናት ያክል ይህ የ mental universe እንደ አንድ infinite intelligence ሊቆጠር ይችላል ወይም እንደ አንድ intelligent field። ንቃተ ህሊና ራሱ በዚህ የ intelligent ጠፈር የሀሳቦች ክምችት ሆኖ ሀሳቦችን በየሰዓቱ ከሀሳቦች ጋር የሚደንሱበት የጠፈር መድረክ ነው። Mentalism የ mentalism principle power ን ወይም ኃይልን፣ energy ን እና matter ን የሚባሉ ነገሮችን ያብራራልናል። እነዚህ ነገሮች የ mind የበታች ወይም subordinate የሆኑ ነገሮች ናቸው። በየራሳችን የዕለት ተዕለት አእምሮና ህይወት እንደምናየው ማንኛውም ነገር አይተን ካየነውም በመነሳት በተግባር መፈጸም፣ የሀሳቦች ከሀሳቦች ጋር መስተጋብር ማድረግ የ mentalism ን የመጀመሪያውን principle እናዳብራለን። ይህ principle ም የ mental ኡን ጠፈር ህጎች፣ ስርዓቶች እንድንገነዘብ ያስችለናል። ሁሉም ነገር አእምሮ ነው፣ all is mind የሚለው አስተሳሰብ ከሄርሜቲካዊ ፍልስፍና ጋር በስሱ ያገናኘናል ወይም ያቆራኘናል። እናም በዚህ የጊዜ ወሰን አልባ ጥበብና በንቃተ ህሊና መካከልም forged የሆኑ የግንኙነት link ኦች እንድንመሰርት ያደርጉናል። ይህ connection ም የጠፈሩ መሰረታዊ ኃይል በጠፈሩ mind ውስጥ ተቀብሮ እንደሚገኝ ይገልጽልናል። Hermeticism እንዴት ትልቁ ዓለምና ትንሹ ዓለም እንደሚገናኙ ሊያሳየን ይሞክራል። ልክ universe ኡ የሚያንጸባርቀውን የእኛን የአእምሯችንን የጓዳ ሀሳብ እንደሆነ ሁሉ as above so below and so below and as below so above፣ ከላይ እንደሆነው ከታች እንደሆነው በላይም፣ በላይ እንደሆነው በታችም የሚለው concept ወይም ጽንሰ ሀሳብ ከ all is mind ከሚለው ጽንሰ ሀሳብ ጋር በትክክል ይራመዳል። የ cosmo loss ወይም ማጣት የ mind ማጣትን ያንጸባርቃል። Universe ኡን የሚያስተዳድሩት ሰባቱ የ Hermeticism ህጎች ከ mentalism አስተሳሰብ ጋር የሚጣጣሙ ናቸው። ሀሳቦች እንደ polarity principle እውነት እና ወሳኝ እንደሆኑ ያሳየናል። የ polarity principle ም በፍቅርና በጥላቻ ኃይል መካከል ወይም energy መስመርን ይጋራሉ ወይም ይከፍታሉ ይለናል። በዚህ አይነቱ አስተሳሰብ mentalism እና Hermeticism ለለውጥ በር ይከፍታሉ። አእምሯችን ለሀሳቦች reality ን ወይም እውነታን እንዲቀርጹና እንደ ላብራቶሪ ሲያገለግል፣ የ mental universe ህጎች ደግሞ የህይወትን ጥምዞች ይመራሉ። የዚህ theory መሰረታዊ ውስጠ ክፍሉ በንቃተ ህሊና እየተሞላ እንደሆነ ያስባል። በዚያም ውስጣዊ ክፍል subatomic particle ኦች ይደንሳሉ። ይህም የ reality ን የሚፈጥረውን ሙዚቃና ኦርኬስትራ ሙዚቃ ያሰማናል። በ quantum physics ውስጥ ስንጥቅ የ quantum particle ኦች የጸናውን የፊዚክስ ህግ የሚጥስ ባህሪያትን ሲያንጸባርቁ እናገኛቸዋለን። Subatomic entity ዎች በአንድ ጊዜና በአንድ ቦታ ሲገኙ ወይም exist ሲያደርጉ እናስተውላለን። ይህ አጠቃላይ ባህሪም የ mentalism ን theory የሚያስተጋባ ባህሪ ነው። ስለዚህም active እና active observation ማለትም ንቁ ምልከታ reality ያችንን የሚቀርጽ ስርዓት እንደሆነ ነው የሚያረጋግጥልን። ለምሳሌ ታናናሽና እዚህ ግባ የማይባሉ ጥቃቅን ኤሌክትሮኖችን እንመልከት። ኤሌክትሮኖች በ atomic nuclei ዙሪያ ይደንሳሉ። የሚንቀሳቀሱባቸው trajectory ዎች ወይም መስመሮቻቸው ማለትም መስመሮቻቸው በ probability ላይ የተመሰረተ ነው። አቅጣጫቸው የሆነ የተወሰነ የታወቀ መንገድን ከመከተል ይልቅ። በዚህ የኤሌክትሮኖች ዳንስም የ universe ኡን ተፈጥሯዊ የመለዋወጥ ባህሪ አጮልቀን ማየት መረዳት እንችላለን። ይህ የ universe ኡ የንቃተ ህሊና realm ሆኖ በተለያዩ የእንቅስቃሴና ሌላ ስርዓቶች pattern ኦች የሚገለጽ ነው። በንቃተ ህሊና እና በጠፈሩ መካከል የምናገኘው ግንኙነትና ትስስር ከትናንሽ ወይም ጥቃቅን የአተም particle ኦች ባሻገር ባለ ነገር ላይም ይስተዋላል። በመላው cosmos ም እስከ መንጸባረቅም ይደርሳል። ጋላክሲዎች በ pattern ይንቀሳቀሳሉ። ከዋክብት ይወለዳሉ፣ ይሞታሉ። እናም ግዙፍ cosmic አካላት ልክ እንደ ኤሌክትሮኖችና particle ኦች ይደንሳሉ ማለት ነው። ይህ የ cosmic እንቅስቃሴም እነዚህ ዳንሶች በእርግጥ mechanical ናቸው ወይስ አይደሉም የሚለውን እንድንመረምር ያስገድደናል። ወይስ ደግሞ በዚህ ጉዳይ አንድ cosmic ንቃተ ህሊና በስራ ላይ ነው ወይ የሚለውንም እንድንጠይቅ ያደርጎናል። ሳይንቲስቶች ህልቆ መሳፍርት የሌለው chaos ወይም ስርዓት አልባነትን ሲያጠኑ የሚያገኙት ሁልጊዜ የሆነ ስርዓት ወይም order መኖሩን ነው። ጋላክሲዎች በቡድን ይንቀሳቀሳሉ። እናም የሚያሳዩት ቅርጽም ከድንገተኝነት ወይም ከ randomness ይልቅ የሆነ አንዳች ስርዓታዊ ቅርጽና ይዘትን ነው። እሺ ውድ ሜታፊዚክስ ቻናል ቤተሰቦች፣ በክፍል ሁለቱ የ universe ኡ ንቃተ ህሊናው አካል ነው ያለው አካል ነው ወይስ አይደለም በሚለው አርዕስት ዙሪያ የተጠናከረው ቪዲዮ ነበር ያቀረብንላችሁ። ቪዲዮን ከወደዳችሁት share ና like እንድታደርጉ እንጋብዛለን። አስተያየት ጥቆማ ካላችሁ ላኩልን፣ እንቀበላለን። በቀጣይም ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉና አዝናኝ ትምህርት ሰጪና መሳጭ የፍልስፍና ቪዲዮዎች እንድናቀርብላችሁ እድል እንድትሰጡ ስንል እንጠይቃለን። ለዛሬው ፕሮግራማችን ጆሮ ልብ ሰጥታችሁ ስለተከታተላችሁን ላደመጣችሁን እንወዳችኋለን።